እግዚአብሔር በሕይወታችሁ የተለየ ፕሮግራም ሊሰራ ሲፈልግ ከስማችሁ ፊት ራሱን ካልሰጣችሁ ድንቅ አይደለም። በዳንኤል ሕይወት የተፈጸመው ይሄንን ነው። እግዚአብሔር ዳንኤልን ሳበውና ከዳንኤል ስም ፊት የራሱን ስም አስገባ። የዳንኤል አምላክ እንግዲህ ከኖርን አይቀር የሆነ አይነት ቤት ባለቤት፣ የሆነ አይነት መኪና ባለቤት፣ የሆነ አይነት ልጆች አባት እናት ከመሆን ያለፈ እግዚአብሔር በማይታወቅበት ምድር መካከል አለ ለመባል ሕያው ምልክቶች ያድርጋችሁ። እግዚአብሔር ለመኖሩ ሕያው ማረጋገጫ ዳንኤል ነው። እየኖረ ዳንኤል ሰማይ ይታወቃል። ለምን አትሉኝ? የዳንኤል አትጨነቅም። ስሙ ማን ነው ብለህ አትጨነቅም። የዳንኤል ሕይወት ማንነቱን ያሳያል። የአምላኩን ስም ከማወቅ የዘለለ የሕይወት ስርዓቱ አብራርቶ ያሳያል። ዳንኤል አምላክ እንዳለው የተገለጠ ሕይወት አለ። ኢየሱስ ጌታ ነው። እና ይሄ ሰው ነው፣ ይሄ ሰው ነው። እና መጽሐፉ እንደሚነግረን ምዕራፍ 6 ላይ እና ንጉሱ ነገሰ። ገና የንጉሱ የንግስና ጅማሮ ወቅት ነው። እና በጣም በጣም ብርቱ የሆነ ንጉስ ነው። ስለዚህ በዙሪያው መኳንንቶችን መሾም ፈለገ። በቃ this is it። ይሄንን ብያችሁ ነው ትንሽ የምጨምረው። መሾም ፈለገ። አጠገቡ ያሉትን መኳንንቶች ሾመ። አጠገቡ ያሉ ደግሞ ሶስት ሰዎች ብርቱ፣ በጣም በእውቀት የበረቱ፣ በሳይንስ፣ በምንድን ነው፣ በሂሳብ ጉዳይ በምናምን በጣም ቅርብ የሆኑ ሰዎችን መሾም ፈለገ። ከተሾሙ ሶስት ሰዎች መካከል አንዱ ዳንኤል ነው። እና መጽሐፉ ገና ሲጀምር ምዕራፍ 6 ላይ ሲነግረን እንደዛ ብሎ ነው የሚነግረን። ዳንኤልም መልካም መንፈስ ስለነበረበት፣ ታስታውሳላችሁ፣ ከአለቆች፣ ከመኳንንት፣ ከመሳፍንት በለጠ። የዳንኤል ብልጫ የሥራ ዓመት ፍጻሜ ግምገማው አይደለም። ኦዲት ተደርጎ እና የበጀት ዓመቱ ፍጻሜ ላይ ተሰርቶ የሥራ ክንውኑ ታይቶ ምን አይነት በጎ ለውጥ አምጥቷል ተብሎ ዓመቱ ሲፈጸም አይደለም ዳንኤል መብለጥ የጀመረው። ዳንኤል ገና የሥራ ዓመቱ ሲጀምር መብለጥ የትግል ውጤት አይደለም፣ አብሶ ለአማኝ። ያ ማለት ሰነፎችን ያበረታታል ማለት አይደለም። ዳንኤል በጣም mature ተምሯል፣ ንጉሥ አስተምሮታል። በጣም ምሁር እኮ ነው። ግን ምሁርነቱ አይደለም አካባቢው ካሉት መሳይ ምሁሮች መካከል ልዩነት ያመጣው። በዳንኤል ሕይወት ውስጥ ልዩነቱ እግዚአብሔር ብቻ። የሥራ ዓመቱ ሲጀምር በለጠ። በምን ሲባል መልካም። እነዚህ ሰዎች ተቆጡ። ገና ያለ ስራ እንዴት ይበልጣል? ያለ ግምገማ እንዴት ይበልጣል? ታስታውሳላችሁ? መጽሐፉ የሚነግረን እንደዛ እኮ ነው። ሊገሉት ሊጥሉት ፈለጉ። ከአካባቢያቸው ሊያርቁት ፈለጉ። እና መጽሐፍ ቅዱስ ሲነግረን እንደዚህ ይላል። ሲፈልጉ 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 አጡበት። ታስታውሳላችሁ? መጽሐፍ ቅዱስ ባይል ይከብደኛል ለማመን። በዳንኤል በጣም sensitive area እኮ ነው ያለው። Position ኑ በጣም እኮ ለብዙ ነገር የሚያጋልጥ ነው። ግን አጡበት። በቃ ይከልልሃል እኮ ማለት